ዶላር በላይ ልኳል። ባለው በአሁኑ currency 51 52 ምቱት ስንት እንደሚሆን፣ more than rounding 20 ሚሊዮን 800 አካባቢ። እኔ የቆየ መረጃ ነው፣ የቅርቡን recent አልያዝኩም። ስለዚህ እዛ ትልቅ ኮሚቴ አለበት። በዛ በውጭ ሀገር ሰዓት የዛን ሀገር ሰዓት የኖሩ ሰዎች ያውቁታል። እኛ እዚህ ተቀምጠን ይህ ስራ መኖሩን አለማወቅ፣ መደገፍ በገንዘብ በጉልበት እሱ ሌላ ጉዳይ ሆኖ ማወቃችሁ ራሱ ልጅ ስለሆናችሁ ባለቤት ስለሆናችሁ ማወቅ ስላለ ይህ ሐዊረ ሕይወት ሲደረግ ዓላማው ህዝቡ እንዲያየው ስለሚፈለግ ነው። ብፁዕ አባታችን የሰጡት መመሪያ ነው። 16ኛው ሐዊረ ሕይወት ነው። ባህር ዳር ማዕከል ነው ኃላፊነቱን የወሰደው። ባለፈው ሐዊረ ሕይወት እኮ አድርጓል፣ ታስታውሳላችሁ። ያ ኮሚቴ ነው የቀጠለ፣ እሱን አስኪዱ ተባሉ። ብፁዕ አባታችንም ሳይቀር እዛ ሲኖዶስ ስብሰባ ሆነው የኦቲሲን ተጠቅመው አጭር ቪዲዮ ሁሉ መልእክት አስተላልፈዋል። ዩቲዩብ ላይ፣ ቴሌግራም ላይ አይታችሁ ከነበረ ፌስቡክ ላይ። ስለዚህ ይህን ሰምታችሁ የአባታችሁን ቡራኬ ለመባረክ የመጣችሁ ታደላችሁ ናችሁ፣ አባት ወንድሞቼ፣ ወንድሞቼ፣ እናቶቼ። ስለዚህ በጥቅሉ ይህን ይመስላል። የበለጠውን መረጃ ማግኘት የፈለጋችሁ ኢንስታግራም አለው፣ ቴሌግራም አለው፣ ፌስቡክ አለው፣ ዩቲዩብ አለው፣ website አለው። www.ጽርሐጽዮን.org ብላችሁ ብትገቡ አባል መሆን ይቻላል፣ donate ማድረግ ይቻላል። በእርግጥ platform ኡ ብዙ ጊዜ የሚያገለግለው ውጭ ላሉት የተለያየ ክፍለ ዓለም ላሉት ነው። እኛ ጋር ደግሞ የኢትዮጵያ ንግድ ባንክ አለው። ብዙ ጊዜ አባታችን አይፈልጉትም። አሁን ይሄ እንዲሰራ የተፈለገ ምንድን ነው? እንድታውቁት ለማድረግ መረጃ ለመስጠት ያህል እንጂ ልመና በሳቸው ቤት የለም። ይህ ፕሮጀክት ብቻ አይደለም ሀገረ ስብከቱ የያዘው፣ ፔዳ ጀርባ ላይ ያለው የግዕዝ ዩኒቨርሲቲ አሁን አራቱ ጉባኤያት ምስክር ጉባኤ ቤት እየሰራን ያለንበት ወደ 7 ዓመት የሚፈጅ አንዱን ዓመት ጨርሰናል። 6 ዓመት ይቀረናል። ፕሮጀክት አለ። እንደው ሂዳችሁ እዩት። ተክለ ሃይማኖት ምን ይመስል ነበር? አሁን ምን ላይ ነው ያለው? ሄዳችሁ ማየት ትችላላችሁ። እዚህ ሽንብር ቅዱስ ሚካኤል እንግዲህ የህፃናት ማሳደጊያ ወይም ሌላ mini ፕሮጀክት አለ። ትልልቅ ፕሮጀክቶች አሉ። እነዚህም በሀሳብ በጉልበት በገንዘብ እግዚአብሔር በሰጣችሁ ጸጋ መጠን እንድታገለግሉ ይህ ድምፅ ይድረሳችሁ። ስላዳመጣችሁ እግዚአብሔር ሰላም ይድረሳችሁ። መልካም ውሎ ይሁንላችሁ። ስለዚህ በቀኝም በግራም መውረድ ይቻላል። በመጣችሁበት መንገድ አትመለሱም። እንደ ሰብአ ሰገል የምትመለሱት በዚህኛው ነው። Zigzag እያደረጋችሁ። ሸራትታል። አረጋውያን አባት እናቶቻችን ህፃናትን ድግፍ አድርጋችሁ ለመውረድ ሞክሩ። ጫማችሁን እርግጠኛ ሁኑ፣ ያዳልጣል። ተጠራ zigzag የተደረገው ያው መንሸራተቱን ለመቀነስ።
ጸበል ተቀብለሽ
ከመስቀሉ በኋላ አትለፉ የሚል የብፁዕ አባታችን መልእክት አለ። በላይ አስተባባሪዎች ላኩ። የመጨረሻው ነው፣ መልሷቸው በቃ።